ይኑር አይኑር አላቅም፣ አልዋሽሽም። Guest ላይ ግን በደንብ እከታተላችኋለሁ። በቀደም የተደረገው እርዳታ ግን ይሄ ጨለማ ይንጋልኝ ከሰው ሀገር ያስገባኝ ለተቸገረ ሰው ነው፣ ለተቸገረች እናት ነው እርዳታ የተደረገው። የሁላ መዘዝ የመጣው በሱ ነው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት አዲስ ቪዲዮ ነው። በጣም የሚገርምና በጣም በቃ የሆነ እንዴት ብዬ ልንገራችሁ፣ የሰው ልጅ ይሄን ያክል ምቀኛ ነው ወይ ትላላችሁ፣ ምን ነክቷቸው ነው ብዙ ነገር ነው የምትሉት። እና ሰሞኑን እንግዲህ በአብርሽና በሩታ ላይ ወይንም ደግሞ በአድናቂዎቻቸው ላይ በጣም ኃይለኛ ጦርነት ተነስቷል ማለት ነው። እሱንም ደግሞ አዳዲስ ቲክቶከሮች እንግዲህ እየመጡ ነው። በመጀመሪያ እንግዲህ ሸረኛውን ምቀኛውን የያዝላችሁ ከተናጋሪ ሁሉ ይሰውረን ነው የሚባለው፣ ሌላ ምንም አይባልም። እኔ አንድ ነገር ማለት የምፈልገው መግቢያው ላይ እንዳያችሁት ነው። እኔ ሙሉውን ይዤ መምጣት ስላልፈለግኩ እንጂ የእነሱ በጣም ሙሉ ቪዲዮ እንትን አላቸው live ላይ ገብተው ያወሩት ማለት ነው። እና እርሱ ምን መሰላችሁ፣ ለምንድን ነው ለአብርሽና ለሩታ ለምንድን ነው ስጦታ የሚሰጣቸው? ጥያቄው ይሄ ነው። እንግዲህ እማማ ሮማን ድረስ ሄዷል። እማማ ሮማንን የማያውቃቸው የለም። እማማ ሮማንም እንግዲህ ሲናገሩ ነበረ። ለምንድን ነው ለዚህ ልጅ ስጦታ የሚሰጠው ምናምን ብቻ ብዙ ነገር እሷም ያው የተነገራትን ነው። ነገር ግን ማለት ነው አንድ ነገር ማለት የምፈልገው ስጦታ መስጠትም ሆነ መቀበል በአብርሽና በሩታ ነው ወይ የተጀመረው? ይሄ ጥያቄ ይሁነኝ። አንድ ሰው ደግሞ ማለት ነው ለፈለገው ሰው ቢሰጥ እናንተ ምን አገባችሁ? እስኪ ምን አገባችሁ? እኔ ካለኝ ማለት እኔ ካለኝ የፈለኩትን ባደርግ እናንተ የሚመለከታችሁ ነገር አለ? የለም፣ አይመለከታችሁም። ለእኔ ብጤ ለምን አይሰጡም? የተረዳ ስንት እያለ እንደዚህ እያለ እንደዚህ እያለ እናንተ እኮ ስላላችሁ አይደለም። እነዚህ ልጆች ደግሞ ያደርጋሉ። ለተቸገረም ሰው እኮ ያደርጋሉ፣ ለሚወዱትም ሰው ደግሞ ያደርጋሉ። ስለዚህ እናንተ ምን አገባችሁ ነው የኔ ጥያቄ። ምን አገባችሁ? የሚመለከታችሁ ነገር አለ ወይ? ለምን ዝም አትሉ? ሽንት ቤት እያጠባችሁ እንደዚህ እየሆናችሁ ሽንት ቤት እንደምታጥብማ ራሷ ታውቃለች፣ ራሷ ታውቃለች። ለቤተሰብሽ ሳታደርጊ ምናምን እነዚህ ልጆች ያድርጉ አያድርጉ እናንተ ምን ቤት ናችሁ? በቃ እንደፈለጉ ይሁኑ። ሰርተው ያገኙትን ብር ነው አይደል ሰው የሚያደርጉት። ስለዚህ ሰርቀው አይደለም፣ በቃ ላባቸውን ጠብ አድርገው 24 ሰዓት ሰርተው ከዛ ደግሞ ለሚወዱት ሰው ደግሞ ቢያደርጉ ምን ችግር አለ? ቆይ ችግሩ ምንድን ነው ነው የምለው። እዛ ጋም ደግሞ እና አብርሽ ደግሞ እነሱም ደግሞ ከተደረገላቸው መቀበላቸው ምንድን ነው ችግሩ? እኔ እኮ በጣም ግርም የሚለኝ ነገር ይሄ ነው። የእውነት ነው የሚላችሁ እንዴ እናንተ ምን ነክቷችሁ ነው? ምን አስባችሁ ነው? ባለፈው ይሄ ዘናጭ የሚል ደግሞ መጥቷል። አንድ ዘናጭ የሚል መጥቶ እንደው በቃ ሆ ሲል ነበር። አሁን ደግሞ ዜድ የሚባሉ ደግሞ ሌላ መጡ። ሌላ መጥቶ ደግሞ አሁንም ደግሞ በቃ አይ ምን አቃጠላችሁ? አዎ ሰርግ አለ። ሰርጉ ሊደገስ ነው። የሰርጉ ቀን ደርሷል። የሰርጉ ቀን ሲደርስ ደግሞ ውይ ተንኮለኛው ብዛቱ! አቤት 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 አቤት! አብርሽና ሩታ ግን እንደው ምን አይነት እድል ነው ያላችሁ? እንደው ውይ እድላችሁ ጥሩ ሆኖ ደግሞ ጥላቶቻችሁ ብዛታቸው። እኔ በጣም የሚገርመኝ ነገር ተቃጠላችሁ ምን ታረጉ? ልጁ በአጭር ጊዜ ውስጥ ሄዳ ዘለለ። በቃ ማንም ያልደረሰበት ደረሰ። እንዴ በጣም ብዙ ዩቲዩበሮች እኮ ማለት ነው ይደረግላቸዋል። የእውነት ስጦታ ይሰጣቸዋል። በጣም ብዙ ዩቲዩበሮች አይተናል እኮ ስጦታ ሲሰጣጡ ከውጭ ሲላክላቸው ሄዱ። አሁን እመቤት ካሳ ጋር ብትሄዱ እመቤት ካሳ በጣም ብዙ ነገር ተደርጎላታል። እነው ብዬ ጋር ብትሄዱም እንደዛው በጣም በነገራችን ላይ ስትወደዱ ነው ስጦታ የሚሰጣችሁ። ካልተወደዳችሁ የሰው ፍቅር ከሌላችሁ አይሰጣችሁም። ስለ ሰርጉ ደግሞ ሊደገስ ነው ምናምን አንድ ነገር ማለት ነው። በውስጥ መተው ብር አዋጪ ምናምን አሉን ምናምን ፈጽሞ አይሏችሁም። ሲቀጥል ብር አዋጡ የተባለው ለዛች እንትን ባሏ ጥሏት የሄደው ሴትዮ ማለት ለእሷ ነው እንጂ ለአብርሽና ለሩታ ስጦታ መግዛት ለብር አዋጡ የተባላችሁት። ያንንም ደግሞ ማንም አያስገድዳችሁም። ካላችሁ አድርጉ ነው የተባላችሁት እንጂ አለማድረግ መብታችሁ ነው አይደለ እንዴ? ማንም አያስገድድ። ግን እናንተ ለስጦታ ብር አዋጡ፣ እዛ ደግሞ ሄዳችሁ የምታንሾካሹኩ እናንተ እነ እኔ ግን ጠርጥሬያለሁ እነማን እንደሆኑ እዛ ቤት ሄደው እንትን የሚሉት ማለት ነው። ይሄ ብር አዋጡ ብለው ምናምን የሚሉት እነማን እንደሆኑ ጠርጥሬያለሁ። ቁም ነገር ማለት ነው። እና ሲቀጥል ማለት ነው ይሄ ለልብስ ለጫማ ምናምን ምናምን የምትሉት ነገር ከራሳቸው ኪስ አውጥተው ነው ያደረጉት፣ መብታቸው ነው። እሱንም ደግሞ ስለሚወዷቸው ነው ያደረጉት። አለቀ አለቀ። በተረፈ ደግሞ ማናት ይቺ ማናት ምስር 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 ነው የምትባለው እናት። አቤት ምስር ግን ምላስሽ ምስር፣ እውነትም አንቺ ምስር ነሽ። ምስር እኮ የጨጓራ ጠር በቃ ያንገበግባቸው ምላሷ ራሱ ምን እንደሚያክል እናንተ እንደዚህ አታደርጊ ምናምን። ኧረ ተው ተው፣ እንደው እንደሚሆን ያዙት፣ እንደው አታራግቡት፣ እንደው ኧረ ተው። ዋይ ዋይ ዋይ፣ ምን ሆናችሁ ነው? ሮክ ወይ ጉድ መጽዮ! የእውነት በጣም ነው የምትገርሙት እኮ፣ በጣም አለበለባችሁ። የእውነት እንደው ምን ያስገባላችኋለሁ? ቆይ የተወሰነውን part አስገባላችኋለሁ። ምን እንደ እኔ የሚያስጠላኝን ነገር ሲቀጥል እነሱ በጣም ስድብ ይሰዳደባሉ ምናምን እና እንትን አላልኩትም። የሆነ ልጅ ራሱ ገብቶ ማለት ነው አስተያየት ሊሰጣቸው ሲላቸው አንገበገቡት አንገበገቡት፣ አይገልጸውም። በቃ ስለ እነሱ ማለት ምንድን ነው ያለው? አሁን እሱ እኮ ምንም አላለም። ከስድብ ነፃ ሆኑ፣ ስድቡን ትታችሁ ተመካከሩ፣ እንደዛ ነው ያሉ። ግን በቃ ሊበሉት ሊበሉት ደረሱ። በቃ ሊበሉት እና በጣም ነው የሚያስጠላው እንደዚህ አይነት ነገር የእውነት። እና አይመለከታችሁም። በቃ ተዋቸው፣ የፈለጉትን ያድርጉ። ሰርግ ሙሉ ሰርግ ወጪ ቢችሉት እናንተ ምን አገባችሁ? መኪና ቢገዛለት እናንተ ምን አገባችሁ? ይሄ ፍሪጁ፣ አልጋው፣ ጎጆ አወጡት ምናምን እንዴ! እና ሰው እኮ ሲያገባ እኮ ይደረግለታል። ይሄን አታውቁም እንዴ? አንድ ሰው ሲያገባ ማለት ነው family ው የሆነ family ሙሉ ወጪ አውጥተው ስጦታ ይገዙለታል። ምን ይጠበስ ምን ይጠበስ። እሰይ እንኳንም ደግ አደረጉ፣ እንኳንም ደግ አደረጉ። እኛ በስንቱ እንቃጠል፣ በስንቱ እንረር። እንደ አንዱን ስንላቀቅ አንዱ ይመጣ፣ አንዱን ስንላቀቅ አንዱ ይመጣ። ኧረ እንደው ምን አይነት ጉድ ናችሁ እናንተ? ኧረ ገይ እውነት እንደው ቆይ እኔ ግማሽ part ላሰማችሁ። ይሄ የሚነጋገሩት ይሄ ቃላት አጸያፊ ቃላት ነው ያላሰማም፣ ቻናሌ ላይም አላቀረብም። ሲቀጥል ማለት ነው ግን
ስርዓት እንያዝ መንግስት እዚህ ሚዲያ ላይ ከወጣ እዚህ group ለምንወያይ ከሆነ በስርዓት መወያየት አለብን። ስድቡ መቅረት አለብን። የሚያስተምረን ነገር እንነጋገር። መደግፍ ከሆነ ማልደግፍ ከሆነ በስርዓት መደግፈው በምን መልክ ነው፣ ማልደግፈው በምን መልክ ነው፣ ያንም በስርዓት ማስረዳት አለብን።
እሺ ወንዱ
ስድብ ምንም አይጠቅም።
ይህ ሁሉ ጦርነት ሲከፈት
አንተ ይህንን ሀሳብ ትደግፋለህ ወይ?
ጌታ እኔ እናት የለም ነበር። ይህ ሁሉ መብረቅ ስናወርድ የት ነበርክ?
አይ እየሰማሁት ነው እኔ ሰምቼዋለሁ።
ይኸውልህ የአረብ ሀገር ሴቶች፣ አረብ ሀገር የሚሰሩ እህቶች ለዩቱበሮች ሙሉ የቤት እቃና ዱባይ ሀገር ሰርግ እንደግሳለን፣ መኪናም እንገዛለን እያሉ ነው። ይሄን ነገር እንዴት ታየዋለክ? ጤና ላለው ሰው ይረዳል ወይ?
አይ በጣም አስቸጋሪ ነው። ለምን መጀመሪያ የወጣ ነው አላማ ለምን አላማ ነው ወጣ ነው። እኔ መጀመሪያ ወደ አረብ የምሄደው
አልገባውም። ዜዶ ነገሩ
ቤተሰቤን ልቀይር ነው እንጂ ሰውን ልቀይር አይደለም። ማላውቀው ሰው እንዴት አድርጌ ነው?
አረብ ሀገር የወጣሁት የራሴን አላማ ይዤ ነው። ቤተሰቤን ልቀይር፣ ራሴን ልቀይር ነው፣ ሰው ልቀይር አይደለም አለ። እንዴት ነው ያልገባው? ስለገባው ነው የሚያወራው
እኮ።
ትክክል ጎበዝ።
ሀሳቡን ይናገር።
ሀሳብን ጨርሰን።
ስለዚህ እንዴት ሆኖ ለማያውቁት ሰው የሚደግፉት? ይህ እኮ ተሳስተዋል። ጭንቅላታቸው እኮ ትክክለኛ ጭንቅላት አይደለም፣ ተበላሽተዋል።
ምከራቸው እስኪ ምከራቸው፣ ምከራቸው። መሀይብ ደፋር ነው፣ ሲመክሩት ይሳደባል።
እናንተ ቆይ ምን አገባችሁ ነው የኔ ጥያቄ። ምን አገባችሁ? ሰው የፈለገውን ነገር ቢያደርግ የፈለገውን ነገር ቢሰጥ እናንተ ምን አቃጠላችሁ? እነሱ አውጥተው ለሚሰጡት ነገር እናንተ ናችሁ ምድረ እንከፎች። ምን ይመስላሉ እነዚህ? እንደው እንዴ ምን አስቀናችሁ? መብታቸው እኮ ነው መስጠት። በቃ መብታቸው ነው። ለፈለጉት ነገር ይስጡ። እንዴ ምን አገባችሁ እናንተ? ምን ይመስላሉ? ዋይ
ምስር እናንተን እኮ አይደለም ዜድ፣ እናንተን አይደለም። ቅድም የተሳደበችው ልጅ ነው ያለኩት። ቅድም በተሳደበችው ሰዓት አልነበረም እሱ።
ተይ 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 ተይ፣ ልጁ ዞሮበታል።
አብዲ።
አይ ከስራ
አብዱ።
አንድ ነገር ልናገር፣ አንድ ነገር ልናገር።
ከነዛ ውስጥ አንድ ሰው አስገደለ። ከነሱ
No, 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 መሰዳደብ
ይምጡ እባክሽ አንቺ። እነዚህ እኮ ማለት ደጋፊዎች
አይደለም። እኔ የምለው guys እነሱ ማለት ነው የሚረዱት የመዳም ቅመም
ደጋፊ ነሽ፣ መጀመሪያ ደጋፊ ነሽ።
ኧረ በእናትሽ እኔ ምን ሆንሽ?
የእነሱ ደጋፊ ነሽ?
ቆይ ሀሳብ እነሱ ነው ማናቸው? እኔ አላውቃቸውም። ራሱ እኔ ሚዲያ ላይ ነው ዛሬ የሰማሁት። ግን ምን ማለት ነው የአረብ ሀገር ሲባል ሁለት ሰው ላጠፋ ሙሉ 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 አረብ ሀገር ያለው ሰው ቪዲዮ እየተሰራበት ነው።
መሰረትን አስገቢያት፣ መሰረትን አስገቢያት።
መሰረት ናይ
እና በሬ ሽጦ በግ ሽጦ መጥቶ ለወንድ ልጅ ብር የሚሰጡት ለተጋባ ጎጆ ለወጣ፣ እኔ ጎጆ ያልወጣሁት ምን ማለት ነው? አልገባኝም። እኔ ማለት እነሱ በቃ ተጋቡ፣ ከፈለጉ ተሸክሞ ይብሉ፣ ከፈለጉ ሊስትሮ ይስሩ፣ ከፈለጉ ዩቱባቸውን ይቀጥሉ፣ ከፈለጉ ደግሞ ምንም ይስሩ። እኔ የአባቴን በሬ ሽጬ በግ ሽጬ ተቸግሬ መጥቼ ምን ለመሆን ነው እነሱን የምረዳው? ምን ማለት ነው?
ምን አገባችሁ እናንተ? ዋይ
እኛ ራሱ ምን እናውቃለን? አሁን ብናውቀው ምን አስደበቀን? ግራ
ማለት አሁን በብዛት እየረዳ ያለው መቼስ የከተማ ልጅ አይረዳም። የገጠር ልጆች ናቸው። እኛ የክፍለ ሀገር ልጆች ነን። በምንም ቦታ የምንጠራ tap tap game ሲጫወቱ የመዳም ቅመም፣ የመዳም ቅመም፣ የመዳም ቅመም። ደህና እንኳን ደህና ስም እንኳን የለንም። ምንም ነገር አደረግን ክፉም ደጉም ጥሩ ስም እንኳን የለንም። ግን ወይ ከመዳማችን ጥሩ
ማዳምን ስም ደግሞ ለእነሱ ማዳም ማለታችን እኛ ነን ጥፋተኛ። የኢትዮጵያ ቅመሞች ሰው ስሩ። ማርያምን አኪ ግን አልሰማሽም? እንዴት ዝም አልሽ?
እንደፈለገሽ አፍሽን ከፍተሽ ተናግረሽ እኮ ነው እዚህ ሀገር።
እኔ ሲጀመር ሰው ላይ ቪዲዮ መስራት እኮ በጣም ቆየ አቁም ያለው እኮ እና አይቻት
ኧረ እሺ አይተሻታል ነው።
አይቻታለሁ። እንደውም finally ምን እንዳለኝ ታውቃላችሁ? እንዴ የሚከተለኝ እንዳለ ደላላና የቤት ሰራተኛ ነው እንዴ የሁሉ ስድብ ይሰደባችሁ ምናምን ወጣሽም ወረድሽም ማለት ነው። እነዚህ መኪና ቤት የምትገዙላቸው ልጆች ነገ ሲጠግቡ ማለት ነው ወደ ላይ ነው የሚፈስባችሁ።
እንደዚህ ነው።
ሸረኛውን ምቀኛውን ያዝልን፣ ከተናጋሪም ያውጣን። አብዝቢላ ሸይጣን ረጂም። አቤት አቤት ቅናት! አቤት አቤት አቤት! ምን ጉድ ነው! ሲቀጥል እኮ ማለት ነው። ኧረ እንደው እነዚህ ምን ምን አይነት ጉድ ናቸው? ከየት ነው የመጡብን እናንተ? ምንድን ነው እንደዚህ የሚያቃጥላቸው? ከየት ነው የመጡት እነዛ ወንዶቹ? ስልችት ሲሉን አንድ ሰሞን ይሄ ማን ነው ዘናጭ ነው የሚሉት ሲቦተረፍ ሲቦተረፍ፣ አሁን ደግሞ እነዚህ ከየት ከየት እንደው ተጠረቃቅመው እንዲየመጡ እንኳ ስኳ አናውቅም። እንዲያው ረገይ ረገይ እንዲያው ምን ሆናችሁ ነው እናንተ? ሮ ግሮ ግሮ እንደው አብርሽና ሩታዬ እንዲያው ምን አይነት ጥላት ነው የፈሰሰባችሁ? እንዲያው ኧረ እንዲያው ኧረ እንዲያው እንዲያው እቲያ እንዲያ ምን አለሽ አባይ ዳር ዳሩን ያበቅላል ሰረዶ፣ እነዚህ ምቀኞች ውሃ ይዟቸው ይሂድ እንደ በረዶ፣ እንደ የበረዶ ውሃ መጥቶ እንደው ይዟችሁ ሂድ። እናንተ ልጆች እንደው ቆይ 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 ምን ሆንኩ ነው የምትሉት? ቆይ ምን አገባችሁ? አሁን ለምን ጸጥ አትሉም? ምን አቃጠላችሁ? ለእናንተም አንድ ቀን ደግሞ የሚሰጣችሁ ልታገኙ ትችላላችሁ። ሰው እኮ እኔ እኮ በጣም የሚገርመኝ ነገር ሰው ሲያገባ እኮ ስጦታ ይሰጠዋል። ይሄን አታውቁም እንደ? ይሄ እኮ በባህላችንም አለ። እናንተ ምን አቃጠላችሁ? ወይኔ ቤተሰብ የእውነት ከቅናተኛ ሰው ይሰውራችሁ ነው የምለው። እኔም ሌላ ምንም የምለው ነገር የለም። ቅናት አንገበገባቸው እኮ፣ ዋይ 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 ዋይ።
የሆነ ነገር ኢትዮጵያ ኮሽ ካለ ግን እነዚህ ሩዝ በልተው ጠግበው እንባላለን።
አንዷ በስህተት ካጠፋች ሁሉም በጅምላ ይሰደባል። አንድ ሴት ጠፍታ ወይ እንትን የሆነ ቦታ ላይ ካዩት የአረብ ሀገር እኮ ሸርሙጣ ነች ትባላለች። የአረብ ሀገር እኮ እንደዚህ ነች ትባላለች።
ገረድ።
እንደ ገረድ ገረድ እኮ ጥሩ ስንት ስንት አንቺ እኮ የሆነ ነገር ስትይ እኮ ሂጂና
ኢትዮጵያ ስትሄጂ ጨልላ መጣች አረብ ሀገር ነው።
ሲቀጥል እና እናንተ ማን ሆናችሁ ነው?
ሄዱ ከዚህ አሁን ሄዱ ሄዱ ከዚህ ሄዱ፣ ውጡ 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 ከዚህ ቤት ውጡ። ምን ይመስላሉ? እኔማ እኮ እንትን አሉኝ። በቃ ድምጻቸውን ሁሉ መስማት አስጠላኝ። ምን ይመስላል? ቆይ እናጧቸዋለን፣ እኛም በተራችን እንረግጣቸዋለን። ይቺ ዜድ የምትባል አቃጣሪ ናት ደግሞ እየሄደች እዛ አንዴ ሮማን ቤት እዛች አሮጊቷ ቤት አንዴ እዛ እየሄደች የምታቃጥረው ምድረ ኮተታሞች ሲያናድዱ በጌታ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።